ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን። ከሀገር ውስጥ ከሸገር ደርቢ ጋር በተያያዘ፣ ከኢትዮጵያ ቡናና ከቅዱስ ጊዮርጊስ ጨዋታ ጋር በተያያዘ የምናነሳቸው ጉዳዮች ይኖራሉ። ከእሱ ጋር እንግዲህ አያይዘን ወደ እናንተ የምናደርሳቸው ያልተለመዱ መረጃዎች አሉ። ሸገር ደርቢ በአሜሪካን ዲሲ ለማድረግ ወደ ስፍራው ከተጓዙ ሁለቱ የአዲስ አበባ ክለቦች ውስጥ እስካሁን ድረስ ሶስት ተጫዋቾች ከካምፕ ለቀው እንደወጡ እንዳልተመለሱ ነው እየሰማን የምንገኘው። እነዚህን ጉዳዮች ወደ እናንተ የምናደርስ ነው የሚሆነው። ከሀገር ውስጥ ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ ከቼልሲ ጋር የተያዙ መረጃዎችን ወደ እናንተ እናደርሳለን። ቼልሲ እንግዲህ ኮል ፓልመር ወልቭስ ላይ ያስቆጠራት ግብ የቼልሲ የወሩ ምርጥ ግብ ተብላም ተመርጣለታለች። ትላንትና በርከት ያሉ የወሩ ምርጥ ተጫዋቾች ሽልማት እንዲሁ ደግሞ ሌሎች ሽልማቶችም የተደረጉበት ቀን ነው። ሲቲ ቤትም እንደዚህ አይነት መረጃዎች አሉ፣ እናነሷለን። ኬቨን ደብሮይናንም የተመለከቱ መረጃዎችን እናነሳለን። ስለ ሮድሪም የምንነግራችሁ ነገሮች ይኖራሉ። ማንቸስተር ሲቲ ቤት እንዲሁ ሊቨርፑል ቤት ከሞሐመድ ሳላህ ጋር አሁንም መረጃዎች እየወጡ ነው የሚገኙት። በርከት ያሉ ጉዳዮች እየወጡ ነው። ከሱ በተጨማሪ ግን የቨርጂል ቫንዳይክም የኮንትራት ጉዳይ አሁንም አጠያያቂ ሆኗል። ሊቨርፑሎች የቨርጂል ቫንዳይክን የረጅም ጊዜ ተተኪም በደንብ እየተመለከቱ እንደሆነና አሁን ላይ እንግዲህ እየተመለከቱ የሚገኙ ተጫዋች እንዳለ ጭምር ነው እየሰማን የምንገኘው። እሱንም መረጃ ወደ እናንተ እናደርሳለን። አርሰናል ቤትም በርከት ያሉ ጉዳዮችን እናነሳለን። የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። ቡካዮ ሳካ ነው የወሩ ምርጥ ተጫዋች ተብሎ የተመረጠው። ስለሱ እነግራችኋለን። ከዛ በተጨማሪ ደግሞ ስለ ራሂም ስተርሊንግ የሰማናቸው ጉዳዮች ያሉ፣ ስለ ጁሪያን ቲምበር፣ ስለ ማርቲን ኦዴጋርድ የምናነሳቸው ጉዳዮች ይኖራሉ በአርሰናል ቤት። ማንቸስተር ዩናይትድም ጉዳት የገጠማቸው ተጫዋቾች አሁን ላይ ወደ መመለሱ እየተቃረቡለት ነው የሚገኙት። የሌኒ ዩሮ ጉዳይ ይጠቀሳል። ልምምዱን ሊያከናውን እንደሆነ እየሰማን እንገኛለን። ለማንቸስተር ዩናይትድ ሰዎችም ይህ ትልቅ ዜና እንደሚሆን ይጠበቃል፣ ለደጋፊዎቹም ጭምር። ኤሪክ ቴንሃግን በተመለከተ አሁንም ትልልቆቹ የቀድሞ ተጫዋቾች እነ ቴዲ ሼሪንግሃም፣ አለን ሺረር ሀሳቦቻቸውን እያጋሩ ይገኛሉ። እነሱንም ወደ እናንተ ማድረሳችንን የምንቀጥለው ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው ስፖርት የመረጃ ሰዓታችን ላይ መዳሰሳቸውን የሚቀጥሉ ነው የሚሆነው። ስለምታደምጡኝ ስለምትከታተሉኝ ከልብ አድርጌ ነው የማመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር የምቆይ ይሆናል። ሀሳብ አስተያየቶቻችሁን ልጽፉልን ትችላላችሁ። እኛም በፕሮግራማችን መጨረሻ ሀሳቦቻችሁን መልሰን ወደ እናንተው የምናደርስበት ፕሮግራም የሚኖር ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆያለሁ። አብራችሁኝ ቆዩ። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። የሸገር ደርቢ በአሜሪካ ዲሲ ለማድረግ ወደ ስፍራው ከተጓዙት ሁለቱ የአዲስ አበባ ከተማ ክለቦች ማለትም ቅዱስ ጊዮርጊስና ኢትዮጵያ ቡና ውስጥ እስካሁን ሶስት ተጫዋቾች ከካምፕ ለቀው እንደወጡ እንዳልተመለሱ ነው መረጃዎች እያሳዩ የሚገኙት። ሸገር ስፖርት ነው ይህንን መረጃ ያጋራው። ለጨዋታው ወደ አሜሪካ ከሄዱት የቅዱስ ጊዮርጊስና ኢትዮጵያ ቡና ተጫዋቾች መካከል ሶስት ተጫዋቾች ከካምፕ አምልጠው እንግዲህ ወጥተዋል የሚሉ መረጃዎችን ሰምተናል። በቅዱስ ጊዮርጊስ በኩል የሌለው ተጫዋች በባለፈው ዓመት ክለቡን የተቀላቀለው አማኑኤል እንዳለ ሲሆን ከኢትዮጵያ ቡና ደግሞ ያልተገኙ ተጫዋቾች ማንነት እስካሁን ድረስ ባይረጋገጥም ሁለት ታዳጊ ተጫዋቾች እንደሆኑ ጭምር ነው ሸገር ስፖርት ይህንን መረጃ አገኘሁት ብሎ ያጋራው። ከቸልሲ ጋር የተያዙ መረጃዎችን ደግሞ ወደ እናንተም እናደርሳችሁ። ኮል ፓልመር ወልቭስ ላይ ያስቆጠራት ግብ የቸልሲ የወሩ ምርጥ ግብ ተብላ እንደተመረጠች ነው መረጃዎችን እየሰማን የምንገኘው። እጅግ አስደናቂ chip ጎል እንደነበረች እናስታውሳለን። ከ penalty box ውጭ የተቆጠረች ጎል ነበረች እና ችም የቸልሲ የወሩ ምርጥ ግብ ተብላ እንደተመረጠች ነው የተገለጸው። ኮል ፓልመር ደህና እንደሆነ እርግጠኛ ነኝ ብሏል ማት ላው። እሱ የጡንቻ ድካም አለበት፣ ነገር ግን ለሱ የሚጠቅመውን ነገር እያደረጉ ነው። በጊዜ ሂደት ምንም ነገር እስካልሰራ ድረስ ደህና ይመስለኛል ሲልም ነው የተናገረው። ሰሞኑን በተለይ ጉዳት እንዳለበት የሚገልጹ መረጃዎች እየወጡ ነው የሚገኙት። ነገር ግን እረፍት እንደተሰጠው ነው እየተገለጸ የሚገኘው። በ international break ወቅት ቸልሲዎች ለዚህ ተጫዋች እረፍት እንደሰጡት ሰምተናል። መጠነኛ ጉዳት እንደነበረበትም መረጃዎች ሲወጡ ነበር። ነገር ግን ማት ላው አገኘሁት ባለው መረጃ መሰረት ይህ ተጫዋች ደህና እንደሆነ ጭምር ነው የገለጸው። በቀጣዮቹ በቼልሲ ጨዋታዎች ላይ ይህንን ቡድን በደንብ እንደሚያገለግል ጭምር ነው የገለጸው። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ ወደ እናንተም እናድርስ። የሲቲ የወሩ ምርጥ ተጫዋች ይፋ ተደርጓል። በአሰልጣኝ ፔፕ ጋርዲዮላ የሚመራው የፕሪሚየር ሊጉ መሪ ማንቸስተር ሲቲ የወርሃ ነሐሴ የወሩ ምርጥ ተጫዋቻቸውን ነው ይፋ ያደረጉት። በዚህ መሰረትም ኖርዌያዊው የፊት መስመር አጥቂ የሆነው ኤርሊንግ ብራውት ሃላንድ የማንቸስተር ሲቲ የአመቱ የመጀመሪያ ወር ምርጥ ተጫዋች በመሆን ነው በአብላጫ ድምጽ መመረጥ የቻለው። ሃላንድ ባለፉት ሶስት የፕሪሚየር ሊግ ጨዋታዎች ሁለት ጊዜ ሃትሪክ መስራት ችሏል። ከሶስቱ ጨዋታዎች በሁለቱ ጨዋታዎች ላይ ሶስት ሶስት ግቦችን ነው ማስቆጠር የቻለው። በአጠቃላይ ደግሞ ሰባት ግቦችን በውድድሩ ላይ በሶስት ጨዋታዎች ብቻ ማስቆጠር የቻለ ተጫዋች ነው እና ግልጽ ነው የማንቸስተር ሲቲን የወሩ ምርጥ ተጫዋችን እንደሚያሸንፍ። እንዲሁ የእንግሊዝ ፕሪሚየር ሊግም የወሩ ኮከብ ይሆናል ተብሎ የሚጠበቀውም እንዲሁ ኤርሊንግ ሃላንድ እንደሆነ ነው አሁን ላይ የሚጠበቀው። በሳዑዲ ክለቦች መካከል ስለ ማቴዎ ኮቫቺች ዝውውር ምንም አይነት ውይይት አልተደረገም ተብሏል። በተለይ ተጫዋች ከአልናስር ጥያቄዎች ቀርበውለታል የሚሉ መረጃዎች ሲወጡ እንደነበረ እንመለከታለን። የወደፊት ሕይወቱ የተመካው ተጫዋቹ በማንቸስተር ሲቲ ቤት በሚያገኘው ደቂቃ ላይ ብቻ የተመሰረተ እንደሆነ ነው የሚታወቀው። በዚህ ቡድን ውስጥ ሮድሪ እንዳለ ይታወቃል። ከዛ በተጨማሪ ኢልካይ ጉንዶጋንን ጨምረዋል። ጆን ስቶንስን በዛ ቦታ ላይ ሲያጫውቱ እንመለከታለን። ማቴዎ ኮቫቺች ምናልባት ጥቂት ደቂቃዎችን ከሆነ በዚህ ቡድን ውስጥ የሚያገኘው፣ ምናልባት በቀጣዮቹ ጊዜያት ላይ ይህንን ቡድን የማያገለግል ከሆነ በረጅም ደቂቃዎች ሌሎች ክለቦችን ሊመለከት የሚችልበት እድል ይኖራል ተብሎ ይጠበቃል። ከነዛ መካከል ደግሞ አንደኛው የሳዑዲ ክለቦች ሊሆኑ እንደሚችሉ ነው የሚገለጸው። ዩኤፋና ፊፋ ገንዘብ ነው የሚያሳስባቸው ሲል ኬቨን ደብሮይና ይናገራል። ቤልጅየማዊው የማንቸስተር ሲቲ የመሀል ሜዳ ተጫዋች የሆነው ኬቨን ደብሮይና ፊፋና የአውሮፓ እግር ኳስ ማህበርን ተችቷል። ኬቨን ደብሮይና የአውሮፓ ቻምፒየንስ ሊግ ጨዋታዎች መጨመርና አዲሱ የዓለም ክለቦች ዋንጫ ውድድር ለተጫዋቾች አስቸጋሪ እንደሚሆን የገለጸው፣ ፊፋና ዩኤፋ ምንም ግድ የሚሰጣቸው ነገር የለም፣ የሚያገኙት ገንዘብ ነው የሚያስጨንቃቸው ሲል ኬቨን ደብሮይና ተናግሯል። የዓለም ክለቦች ዋንጫ ፍጻሜና አዲሱ የውድድር ዓመት ያላቸው ልዩነት 3 ሳምንታት ናቸው። ስለዚህም ተጫዋቾች እረፍት ለማድረግና ለቀጣይ 80 ጨዋታዎችም ለመዘጋጀት ያላቸው 3 ሳምንት ብቻ ነው ሲል ነው ኬቨን ደብሮይና የተናገረው። ሮድሪ በቡድኑ ላይ ስላለው ተጽዕኖ ኬቨን ደብሮይና ይናገራል። ሮድሪ ባለፈው የውድድር ዓመት ድንቅ ነበር። በየዓመቱ እየተሻለ ነው። በማንቸስተር ቆይታው መጀመሪያ ላይ ቦታውን ለማግኘት ችግር ነበረበት። እናም አሁንም ከቡድኑ ጋር ምሰሶዎች መካከል አንደኛው ሆኗል ሲልም ጭምር ነው የተናገረው። ባለፈው የውድድር ዘመን እሱ ባለመጫወቱ ችግሮች አጋጥመውናል። ይህ ደግሞ የእሱን ችሎታም ያሳያል ሲልም ነው የተናገረው። ያለ ሮድሪ 100 ቀናት ገደማም ተብሎ ተጠይቆ ነበር። ኬቨን ደብሮይና ሲመልስም በእርግጥ እሱ በማይጫወትበት ጊዜ እንናፍቀዋለን፣ ነገር ግን አሁን ያለ እሱ የምንጫወትባቸውን መንገዶች አግኝተናል ብዬ አስባለሁ ሲልም ነው የተናገረው። የዘንድሮ የሲቲ ምኞትህስ ምንድን ነው ተብሎ ተጠይቆ ነበር። ኬቨን ደብሮይና ሲመልስ ሊጉን ለአምስት ተከታታይ ጊዜያት ማሸነፍ ነው ህልሜ ሲልም ነው የተናገረው። በርናርዶ ሲልቫ ይናገራል። የወጣው የእግር ኳስ ፕሮግራም የማይሆን ነው። ለካራባኦ ካፕ ጨዋታዎች የምናገኘው እረፍት የአንድ ቀን ብቻ ነው። ምናልባትም በአንድ ወር ውስጥ በየ3 ቀኑ እንጫወታለን። ቻምፒየንስ ሊግ ላይ ጥሎ ማለፉን ካልተቀላቀልክ ተጨማሪ አራት ጨዋታዎች የመጫወት ግዴታ ይኖርብሃል። በእርግጥ የማንቸስተር ሲቲ የቡድን ጥልቀት ሰፊ ነው፣ ነገር ግን እነዚህን ሁሉ ጨዋታዎች ማድረግ ቀላል አይደለም። ከቤተሰቦቼና ጓደኞቼ ጋር የማሳልፈው ጊዜም በጣም ትንሽ ነው። ያሉብን እነዚያ ሁሉ የጨዋታ ብዛቶችም አስፈላጊና የማይጠቅሙ ናቸው ሲልም ነው የተናገረው። ጄሬሚ ዶኩም ሲናገር የመጀመሪያው season ግቤም እዚህ መሆን እንደሚገባኝ ማሳየት ነበር። አሁን በሁለተኛው season ግን በትልልቅ ጨዋታዎች ላይ ማብራትና ውጤታማ መሆን እፈልጋለሁ ሲል ነው ጀረሚ ዶኩ ሀሳቡን የሰጠው። ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ። ሙሐመድ ሳላ ከሊቨርፑል ጋር ለመነጋገር እየጠበቀ እንደሆነ እስካሁን ድረስ ይገለጻል። ሊቨርፑልና ሙሐመድ ሳላ በሚቀጥሉት ቀናት ወይም ሳምንታት ወይም ደግሞ ወራት ውስጥ ይነጋገራሉ ተብሎ እንደሚጠበቅ የበርካቶች ግምት ነው። ፋብሪሲዮ ሮማኖም ያንን መረጃ ነው እያጋራ የሚገኘው። ነገር ግን አሁንም በሊቨርፑል በኩል ምንም እርግጠኛ የተኮነበት ነገር እንደሌለና በቀጣዮቹ ጥቂት ቀናት ውስጥም ያ ነገር ሊሆን እንደሚችል ግን ፋብሪዚዮ ሮማኖ ግምቶቹን አስቀምጧል። የእሱ ብቻ አይደለም፣ የቨርጂል ቫንዳይክ፣ የትሬንት አሌክዛንደር አርኖልድ ኮንትራትም ጭምር መራዘም ያለበት ነው። ሊቨርፑሎች የ28 ዓመቱን ጆናታን ታህን የቨርጂል ቫንዳይክ ተተኪ አድርገውም እያጤኑበት ነው የሚገኘው። የባየር ሌቨርኩሰኑ ተከላካይ ሁሌም በእንግሊዝ የመጫወት ፍላጎት አለው። እናም ሊቨርፑል ጥያቄ ካቀረበለት ይህንን እድል ይጠቀማል ተብሎ ነው የሚጠበቀው። መረጃዎች እንደሚያሳዩት ከሆነ ጆናታን ታህ የቨርጂል ቫንዳይክ አይነት አጨዋወት ያለው ሲሆን እንዲሁም ደግሞ የአጨዋወት ዘይቤውም ከአርኔ ስሎት ጋር በጣም ተመሳሳይ ነው ተብሎ የሚነሳ ነው። ክሪስቲያን ፉልክ ነው ይህንን መረጃ እያጋራ የሚገኘው። አሌክሲስ ማካሊስተር ከትላንት ወዲያ በተደረገ ጨዋታ የደረሰበት ጉዳት የመገጣጠሚያ ጉዳት ነው። እናም በኮሎምቢያ ጋር ላለባቸው ጨዋታም ዝግጁ ለመሆን እስከ ማክሰኞ ድረስ በተለየ ሁኔታ ልምምድ ይሰራል ተብሎ ነው የሚጠበቀው። ጉዳቱ ያን ያክል አሳሳቢ እንዳልሆነ ጭምር ነው ዘገባዎች የሚያሳዩት። ዋታሩ ኤንዶ ይናገራል። የሀገራት እረፍት ከተጠናቀቀ በኋላም ብዙ ተደራራቢ ጨዋታዎች ይኖራሉ። ስለዚህ የመጫወት እድል አገኛለሁ ብዬ ተስፋ አደርጋለሁ ብሏል። ብዙ ጨዋታዎች ሲኖርብህ 11 ተጫዋቾችን ብቻ አይደለም የምትጠቀመው፣ የእኔ ተራ እንደሚመጣ እርግጠኛ ነኝ ብሏል ዋታሩ ኤንዶ። ሌላኛው በዛ ቦታ ላይ እንግዲህ ቦታውን የነጠቀው ሪያን ግራቨንበርችም ሀሳቡን ሰጥቷል። በዩሮ ላይ በአንድም ጨዋታ ላይ ተሳትፎን አለማድረጌ በውስጥ የሳስበው የከረምኩት ቁስል እንዲሆን ሆኖብኛል። ከዛ ግን ባገኘኋት የእረፍት ጊዜ በመጠቀም አእምሮዬን አጥርቼም መጥቻለሁ ሲልም ነው የተናገረው። የ under 21 አሰልጣኝ የሆነው ባሪ ሌውታስ ስለ ፍሬድሪኮ ኪያዛ ይናገራል። እስካሁን ካለው የእግር ኳስ ዘመኑ የብቃቱን ጥራት ማየት ትችላለህ። ለዚህ ነው እሱ በዓለም ላይ ካሉት ምርጥ ቡድኖች ውስጥ የሚገኘው። Professionalism እና እንዲሁ ደግሞ ብቃቱ በጣም ጥሩ ነው ሲልም ፍሬድሪኮ ኪየዛ ጥሩ ተጫዋች እንደሆነ ጭምር መስክሮለታል። አርሰናልን ደግሞ የተመለከቱ መረጃዎችን ወደ እናንተ እናድርስ። የመድፈኞቹ የወሩ ምርጥ ተጫዋችም ይፋ ተደርጓል። በአሰልጣኝ ሚካኤል አርቴታ የሚመራው አርሰናል የወርሃ ነሐሴ የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። በዚህ መሰረትም እንግሊዛዊው የፊት መስመር ተጫዋች የሆነው ቡካዮ ሳካ ነው የአርሰናል የአመቱ የመጀመሪያ ወር ምርጥ ተጫዋች ሆኖ መመረጥ የቻለው። ቡካዮ ሳካ በወር ውስጥም ለአርሰናል አንድ ጎል ሲያስቆጥር ሶስት ደግሞ ለግብ የሆኑ ኳሶችን አመቻችቶ ማቀበል የቻለ ተጫዋች ነው። አርሰናል ራሂም ስተርሊንግን ያመጣው ስለጨነቀው ነው ብሏል። የቀድሞ የአርሰናል ተጫዋች ኢማኑኤል ፔቲት ነው ይህን ሀሳብ የሰጠው። አርሰናል ስተርሊንግን ያስፈረመው በጭንቀት እንደሆነ ጭምር ነው ይህ የቀድሞ ተጫዋቻቸው የገለጸው። አርሰናል ስተርሊንግን ያስፈረመው ስለጨነቀው ነው፣ ምክንያቱም በዝውውር መስኮቱ አርሰናሎች ከበርካታ ተጫዋቾች ጋር ስማቸው ተያይዞ ነበር። ደጋፊውም ከነሱ ብዙ ጠብቆ ነበር፣ ነገር ግን ያሰቡትን ማሳካት አልቻሉም። ዋና ችግራቸው የሆነው የ9 ቁጥር ቦታን ማሸነፍ ወይም ደግሞ መሸፈን አለመቻሉ ነው። ስለዚህም ሲጨንቃቸው ከቸልሲ ቤት ሊለቅ የተቃረበውን ስተርሊንግ አስፈርመውታል ሲል ነው ኢማኑኤል ፔቲት የራሂም ስተርሊንግ ፊርማ እንዳልተዋጠለት ጭምር ሀሳቡን እየገለጸ የሚገኘው። ጁሪያን ቲምበርም ይናገራል። የተጎዳው ጉልበቴ ከሌላው ሰውነት የበለጠ ጠንካራ ነው። አሁን ላይ አንዳንድ ጊዜ ከግጥሚያ ወይም ደግሞ ከስልጠና በኋላ ትንሽ ህመም ይሰማኛል። ነገር ግን በራሴ ላይ ይህ ምንም ችግር አያመጣም። ሰውነቴ የከፍተኛ ደረጃ የእግር ኳስና የፕሪሚየር ሊግን ጥንካሬ መልመድ ይኖርበታል። በጣም ፈጠን ያለ ነው። እናም ደግሞ ታክቲክን በደንብ መረዳት ይፈልጋል። በተለይም በስልጠናና በስብሰባ ጊዜም ነገሮች የአሰልጣኙን ሀሳብ የምትረዳበትና ጠንካራ ተጫዋች እንድትሆን ፈጣንና የበሰለ አእምሮ ያስፈልግሃል ሲልም ጭምር ነው የተናገረው። ማርቲን ኦዴጋርድ ስለ አካላዊ ሁኔታው ይናገራል። ጥሩ ስሜት ይሰማኛል። በብራይተን ጨዋታ ላይ የተወሰኑ አካላዊ ፈተናዎች ነበሩ፣ ነገር ግን አሁን ጥሩ ስሜት ይሰማኛል እና ያለ ችግር ስልጠናን ሰርቻለሁ። ለጨዋታም ዝግጁ ነኝ። እንደገና ደግሞ ለኖርዌይ ለመጫወትም ጓጉቻለሁ ሲል ጭምር ነው ማርቲን ኦዴጋርድ ሀሳቡን ያጋራው። ማንቸስተርን የተመለከቱ መረጃዎችን ደግሞ እናጋራችሁ። የማንቸስተር ዩናይትድ አዲሱ ፈራሚ የሆነው ሌኒ ዮሮ ልምምዱን ሊያከናውን መሆኑን ሰምተናል። እንደሚታወቀው በቅድመ ውድድር ዘመን ጨዋታ ላይ ጉዳት ያስተናገደ የነበረው ሲሆን አሁን ላይ በጥሩ ሁኔታ እያገገመ እንደሆነ ማንቸስተር ኢቭኒንግ ኒውስ መረጃውን ያጋራው። እናም ሌኒ ዮሮ ጥሩ ብቃትን ለመያዝም በካሪንግተን ከሚገኙ የፊዚዮ ቡድን አሰልጣኞች ጋርም እንዲሁ ደግሞ በጂምም ልምምዱን እያከናወነ እንደሆነ እየሰማን ነው የምንገኘው። ቴዲ ሼሪንግሃም ስለ ኤሪክ ቴንሃግ ሀሳቡን ሰጥቷል። ኤሪክ ቴንሃግ እስከ ዓመቱ መጨረሻ ድረስ በማንቸስተር ዩናይትድ ቤት በእርግጠኝነት አይቆይም ሲል ነው ቴዲ ሼሪንግሃም የተናገረው። እስከ ገና በዓል ከቆየ ራሱ እድለኛ ነው፣ እስከ መጨረሻው ዓመቱ ግን እንደማይቆይ በጣም እርግጠኛ ነኝ ሲል ነው የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ቴዲ ሼሪንግሃም ሀሳቡን ያጋራው። አለን ሺረር በአንጻሩ ኤሪክ ቴንሃግ በኃላፊነት ለመቀጠል ውጤቶቹ በአመቱ መጨረሻ በከፍተኛ ሁኔታ መሻሻል አለባቸው፣ ብዙ የሚወስነው በሚቀጥሉት ሁለት ጨዋታዎች የሚያመጣው ውጤት ነው ሲልም አለን ሺረር ከኤሪክ ቴንሃግ ጋር በተያያዘም ሀሳቡን አጋርቷል። ማንቸስተር ዩናይትድን ጨምሮ ሌላኛው የፕሪሚየር ሊጉ ክለብ የሆነው ኒውካስል ዩናይትድ በአሁኑ ሰዓት በነፃ ወኪልነት የሚገኘውን አድሪያን ራቢዮን ማስፈረም ይፈልጋሉ ብሏል። እንደ ቲም ቶክ ዘገባ መሰረት ከሆነ እነዚህ ሁለት ቡድኖች ማንቸስተር ዩናይትድና ኒውካስል በነፃ ዝውውር የሚገኘውን አድሪያን ራቢዮን ለማስፈረም በቀጣይ ቀናት ድርድሮችን ያደርጋሉ ተብሎ ነው የሚጠበቀው። ማርክ ጎልድብሪጅ ስለ አንቶኒ ዶስ ሳንቶስ ሀሳቡን ሰጥቷል። አንቶኒ ምንም ጥርጥር የለውም መጥፎ ፈራሚ ነው፣ ነገር ግን የእኛ ሚዲያ የእንግሊዝ ከሌሎች የዩናይትድ ተጫዋቾች የበለጠ እሱ ላይ ትችት፣ ወቀሳ፣ ስድብ ይሰነዝራሉ።
ባገኙት አጋጣሚ ሁሉ እሱን ነው የሚተቹት። በሊቨርፑሉ ግጥሚያ አለመሰለፉም ጥሩ ነው ሲል ነው ማርክ ጎልብሪጅ ስለ አንቶኒ ሀሳቡን የተናገረው። ማታያስ ደሊትም እንዲሁ ሀሳቡን ሰጥቷል። ፕሮጀክቱ ክለቡ ማድረግ የሚፈልገው በጣም ማራኪ ነው። ትልቅ ታሪክ ያለው ትልቅ ክለብ ነው። እናም ሁልጊዜም በየወቅቱ ለዋንጫ ይጫወቱ ነበር። እንደ ክለብ አስባለሁ፣ መመለስ እንፈልጋለን ለዚህ ስሜትም ሲል ነው ሀሳቡን የተናገረው። እንዲሁ የማቲያስ ደሊት ነው ይህንን ሀሳብ የተሰጠው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። በአሰልጣኝ ካርሎ አንቸሎቲ የሚሰለጥነው የላሊጋው ክለብ ሪያል ማድሪድ የወርሃ ነሐሴ የወሩ ምርጥ ተጫዋቾችን አምስት እጩዎች ይፋ አድርገዋል። በዚህ መሰረትም ሮድሪጎ ጉዌስ፣ ቪኒሺየስ ጁኒየር፣ ፌዴ ቫልቬርዴ፣ ኪሊያን ኤምባፔ እና ብራሂም ዲያስ የወርሃ ነሐሴ የወሩ የሪያል ማድሪድ ምርጥ ተጫዋች እጩ ዝርዝር ውስጥ የተካተቱ ተጫዋቾች ናቸው። ጁድ ቤሊንግሃም በሚቀጥለው ሳምንት ሪያል ማድሪድ ከሪያል ሶሴዳድ ጋር በሚያደርጉት የላሊጋ ጨዋታም ወደ ሜዳ ይመለሳል ተብሎ እንደሚጠበቅ ነው የተገለጸው። እንግሊዛዊው አማካይ ጁድ ቤሊንግሃም በቅርቡ ባጋጠመው የጡንቻ ጉዳት ምክንያት ከሜዳ ርቆ እንደሚገኝ ይታወቃል። የሪያል ማድሪድ ተጫዋቾች የአምስት እንግዲህ እረፍት እንደተሰጣቸው የተገለጸ ሲሆን ጁድ ቤሊንግሃም ግን እስከ ቅዳሜ ጠንክሮ መስራቱን እንደሚቀጥል ነው የተገለጸው። በጉዳት ላይ የሚገኘው ሌላኛው የሪያል ማድሪድ አማካይ ኤድዋርዶ ካማቪንጋ በበኩሉ ከአንድ ወር በኋላ ወደ ሜዳ እንደሚመለስ ጭምር መረጃዎችን እየሰማን ነው። በሪያል ማድሪድ በጉዳት ተዳክሟል። የኦሪዮል ሹዋሜኒ ሁለገብነት ለቡድኑ ጥሩ መፍትሄ ይሆንለታል ተብሎም ነው የሚጠበቀው። ሪያል ማድሪድ ባለፈው ዓመት የመሀል ተከላካይ ቦታውን ለመሙላት ተጠቅሞበታል። እናም በዳቪድ አላባና በኤደር ሚሊታው የጉዳት ችግሮች ላይ የኦሪዮል ሹዋሜኒ መገኘት ወሳኝ እንደሆነ ነው የሚገለጸው። ኦሪዮል ሹዋሜኒ ባለፉት ጥቂት ጨዋታዎች ባሳየው ብቃት ከውጪ ትችት ቢሰነዘርበትም ካርሎ አንቸሎቲ የእቅዳቸው ዋነኛ አካል አድርገውት ይመለከቱታል። የቶኒ ክሮስን መልቀቅ ተከትሎ አንቸሎቲ የመሃል ክፍሉን ማዋቀር ነበረበት። በዚህም መሃል ሹዋሜኒ ተጋላጭ እንደሆነ ነው የሚታሰበው ብሏል ማርካ። የስቶክ ፖርቱ ምክትል አሰልጣኝ የሆነው አንዲ ማንጋን የካርሎ አንቸሎቲ የአሰልጣኝ ቡድን አባል በመሆን ሪያል ማድሪድን ሊቀላቀል ነው። ካለፈው ጁላይ ወር ጀምሮ በስቶክ ፖርት እግር ኳስ ክለብ በምክትል አሰልጣኝነት ሙያ እያገለገለ የሚገኘው አንዲ ማንጋን ወደ ሪያል ማድሪድ እንደሚመጣ የተገለጸ ሲሆን ወደ ሪያል ማድሪድ የሚመጣውም በካርሎ አንቸሎቲ ልጅ ዳቪድ አንቸሎቲ ጥቆማ መሆኑን ነው ማሪዮ ኮርቴግና መረጃውን ያጋራው። ሪያል ማድሪድ በ2025 የክረምት የዝውውር መስኮት ጠንካራ አጀማመር ለማድረግ በዝግጅት ላይ ናቸው። ትሬንት አሌክዛንደር አርኖልድ እና አልፎንሶ ዴቪስ በሊቨርፑል እና በባየር ሙኒክ ያላቸው ኮንትራት በ2025 የሚጠናቀቅ ሲሆን ሪያል ማድሪድ በሚቀጥለው ክረምት ሁለቱንም በነፃ ዝውውር ለማስፈረም እቅድ አለው። በተጨማሪም ሪያል ማድሪድ በሚቀጥለው የውድድር ዓመትም ቁልፍ ኢላማ በማድረግ በማንቸስተር ሲቲ እየተጫወተ የሚገኘውንና 130 ሚሊዮን ዩሮ የሚገመተውን ስፔናዊ አማካይ ሮድሪንም የግላቸው ለማድረግ ሙከራዎችን እንደሚያደርጉ ጭምር ነው አሁን ላይ ተገለጸው። አሁንም ባርሴሎና ኒኮ ዊሊያምስ ላይ ያለው ፍላጎት እንዳልቀዘቀዘ ነው የሚነገረው። ባርሴሎናዎች በሚቀጥለው ክረምት ኒኮ ዊሊያምስን ለማስፈረም እንቅስቃሴ እንደሚያደርጉ ጭምር ነው ማቴዎ ሞሬቶ አሁንም ጭምር እየዘገበም የሚገኘው። ላውታሮ ማርቲኔዝ ይናገራል። ለሽልማት እንደምፎካከር አምናለሁ ብሏል። አርጀንቲናዊው የኢንተር ሚላን የፊት መስመር ተጫዋች የሆነው ላውታሮ ማርቲኔዝ በዘንድሮ የባሎንዶር ሽልማት እፎካከራለሁ የሚል እምነት እንዳለው ነው የተናገረው። ባለፈው ዓመት ከነበረኝ ጥሩ የውድድር ዓመት አንጻር በእጩነት መመረጥ ይገባኛል ያለው ላውታሮ ማርቲኔስ ባለፈው ዓመት ጠንክሬ ሰርቻለሁ በማለትም ነው የተናገረው። በተከታታይ ዓመታት ለእጩነት መቅረቡ እንዳስደሰተ የገለጸው ተጫዋቹ በቦታው የምገኘው ለሽልማቱ ለመፎካከር እንደሆነም አምናለሁ ብሏል። የ2024 የባሎንዶር ተሸላሚን ለመምረጥ ከወዲሁ በሽልማቱ እጩ የሆኑ የመጨረሻ 30 ተጫዋቾች ሰሞኑን ይፋ መደረጋቸው አይዘነጋምና አሸናፊው ማን ይሆናል የሚለው ጉዳይ ከወዲሁ ትኩረትን የሳበ ጉዳይ ነው። የ2023 ባሎንዶር አሸናፊው ሊዮነል ሜሲ በመጨረሻው 30 እጩዎች ውስጥ ያልተካተተ ሲሆን የወርቅ ኳሱ ለማን ይገባዋል ተብሎ ሲጠየቅ የወርቅ ኳሱ ላውታሮ ማርቲኔዝ እንደሚያሸንፍ ምንም አይነት ጥርጣሬ የለኝም ሲል ነው ብዙዎች ያልጠበቁትን አስተያየት የሰጠው። ላውታሮ ማርቲኔዝ ባለፈው ዓመት የጣሊያን ሴሪኤም፣ ኮፓ አሜሪካ፣ የጣሊያን ሱፐር ካፕ፣ የኮፓ አሜሪካ የወርቅ ጫማ አሸናፊ፣ የጣሊያን ሴሪኤ ወርቅ ጫማ አሸናፊ እንደነበረም ጭምር ነው እየተነገረም የሚገኘው። ከእንግሊዝ የአውሮፓ ዋንጫ ስብስብ ውጭ የነበረው ጃክ ግሪሊሽ በዛሬው የብሔራዊ ቡድኑ የኔሽንስ ሊግ ጨዋታ በቋሚነት እንደሚጀምር ይፋ ተደርጓል። ከአሰልጣኝ ጋሬት ሳውዝጌት ጋር የተለያየችው እንግሊዝ በጊዜያዊ አሰልጣኝነት ሊ ካርስሌን እየተመራች እንግዲህ በሱም ዛሬ የመጀመሪያ ጨዋታዋን ከአየርላንድ ጋር ታደርጋለች።
ጃክ ግሪሊሽ ከጋሬት ሳውዝጌት የአውሮፓ ዋንጫ ስብስብ ውጭ የነበረ ቢሆንም አሁን ላይ ግን በጊዜያዊ አሰልጣኝ ሊ ካርስላይ ጥሪ እንደተደረገለት ነው የሚታወቀው። አሰልጣኝ ሊ ካርስላይ በተጨማሪም በጨዋታው የቼልሲውን ተጫዋች ሌቪ ኮልዊልን ከማርክ ጉዊ ጋር እንዲሁ ደግሞ ከሃሪ ማጓየር ጋር ያጣምራሉ ተብሎ እንደሚጠበቁ ጭምር ነው ዘገባዎች ያሳዩት። ከዚህ በኋላ ሮናልድ ኪውመን ሲናገሩም ከዚህ በኋላ ለሮናልድ ኪውመን ቡድን አልጫወትም ብሏል። ስቴፈን ቤርጓይን ነው ይህንን ሀሳብ የሰጠው። ኔዘርላንዳዊው የአልኢቲሃድ ተጫዋች የሆነው ስቴፈን ቤርጓይን የኔዘርላንድ ብሔራዊ ቡድን ዋና አሰልጣኝ ሮናልድ ኪውመን በቅርቡ የሰጡት አስተያየት ቅር እንዳሰኘው ነው የተናገረው። ከዚህ በኋላ ለሮናልድ ኪውመን ጋር ተሰልፌ መጫወት አልፈልግም፣ ስለ እኔ በሚዲያ እንደዛ ለሚናገር ሰውም አልጫወትም ሲል ነው ስቴፈን ቤርጓይን የተናገረው። አሰልጣኝ ሮናልድ ኪውመን ከቀናት በፊት ስቴፈን ቤርጓይንን ወደ ሳዑዲ አረቢያ ሲሄድ የብሔራዊ ቡድኑን በር ዘግቶታል፣ ከዚህ በኋላ አይጠራም በማለትም ጭምር ተናግረው ነበር። አሰልጣኝ ሮናልድ ኪውመን ደውሎ ሊያናግረኝና ሁኔታውን ሊጠይቀኝ ይችል ነበር ያለው ተጫዋቹም እኔን ሳያናገር እንዴት እንደዚህ አይነት ነገር ያደርጋል ሲልም ነው የተዳመጠው። ከአውሮፓ ወደ ሳዑዲ አረቢያም ለምን መሄድን እንደመረጠ የተጠየቀው ስቴፈን ቤርጓይን አልዋሽም፣ ገንዘብ ለማግኘት ነው፣ በዛው ልክ ለእግር ኳስ ነው፣ እዛ ትልልቅ ተጫዋቾች ይገኛሉ ሲልም ጭምር ነው ቤርጓይን ሀሳቡን ያጋራው። ሌላኛው እንግዲህ የኔዘርላንድ ብሔራዊ ቡድን አሰልጣኝ የሆኑት ሮናልድ ኪውመንም ለዚህ ምላሽ ሀሳባቸውን ሰጥተዋል። ለስቴፈን ቤርጓይን ለአስተያየታቸው የሰጠውን ምላሽ የሚጠበቅ ነበር በማለት ነው የተናገሩት። በሱ የሳዑዲ ፊርማ ለሰጠሁት አስተያየትም ምላሽ መስጠቱ የጠበቅኩት ነገር ነበር፣ ነገር ግን አሁንም የተናገርኩት ትክክል ነው ሲሉ አሰልጣኙ ተናግረዋል። በ26 ዓመት ወደ ሳዑዲ አረቢያ የሚደረግ ዝውውር ስፖርትን ታሳቢ አድርጎ እንደማይሆን ግልጽ ነበር ሲሉ ነው አሰልጣኙም የተናገሩት። ፖርቱጋላዊው አሰልጣኝ ዦዜ ሞሪኒዮ ከእሱ ጋር የሚፎካከረው ብቸኛው አሰልጣኝ ጋርዲዮላ እንደሆነ ገልጿል። እኔ ፕሪሚየር ሊግ ዋንጫን አሸንፊያለሁ፣ የአውሮፓ ቻምፒየንስ ሊግን አሸንፊያለሁ። ከኔ ጋር መፎካከር የሚችለው ብቸኛው አሰልጣኝ ጋርዲዮላ ብቻ ነው። ምክንያቱም እኔ ያሸነፍኩት ዋንጫ በሙሉ እሱ አሸንፏቸዋል። ከኔና ከጋርዲዮላ ውጪ ሌሎቹ ደህና የዋንጫ ታሪክ የላቸውም ሲልም ነው አሁን ስላሉት አሰልጣኞች ሀሳቡን እየሰጠም የሚገኘው። ሜምፊስ ዴፓይ ወደ ብራዚል ሊግ ሊያመራ ነው። በዚህ ክረምት ከአትሌቲኮ ማድሪድ ጋር የተለያየው ኔዘርላንዳዊው የፊት መስመር ተጫዋች ሜምፊስ ዴፓይ ወደ ብራዚል ሊግ ለማምራት መቃረቡን የሀገሪቱ መገናኛ ብዙኃን ዘግበዋል። ኔዘርላንዳዊው የፊት መስመር ተጫዋች ሜምፊስ ዴፓይ የብራዚሉን ክለብ ኮረንቲያስን ለመቀላቀል ነው ከስምምነት መድረሱ የተነገረው። ዴፓይ በቀጣይ የሕክምና ምርመራውን አድርጎ በክለቡም የ2 ዓመታት ኮንትራት እንደሚፈርም ተዘግቧል። ክለቡ በአሁኑ ሰዓት እየተካሄደ በሚገኘው የብራዚል ሊግ 25 ነጥቦችን ሰብስቦ በወራጅ ቀጠና ላይ የሚገኝ ቡድን ነው። ኔዘርላንዳዊው ተጫዋች ኩዊንስ ፕሮሚስ ለዱባዩ ክለብ ዩናይትድ ኤፍሲ ፊርማውን አኑሯል። ተጫዋቹ በዚህ ዓመት መጀመሪያም የእስር ቤት ትዕዛዝ ተጥሎበት ነበር። ፕሮሚስ በተለያዩ ጉዳዮች እንግዲህ ተጠርጥሮ እንደነበር እናስታውሳለን። ኩዊንስ ፕሮሚስ መጀመሪያ ላይ ለሩሲያው ክለብ ስፓርታክ ሞስኮ ይጫወት ነበር። እናም ከዛ በመልቀቅ ወደ ዱባይ አቅንቷል። እናም ተጫዋች በአያክስ እያለ በሰራው ነገር ምክንያት በኔዘርላንድ ፖሊሶችም እየተፈለገ ነበር። የሩሲያ ሚዲያዎች እንደዘገቡት ከሆነ ፕሮሚስ ከዱባይ ለቆም ወደ ስፓርታክ ሞስኮ በነፃ የሚመለስ ከሆነ እንደማይታሰርና ከለላ እንደሚደረግለትም ነው የተዘገበው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን፣ ስለምትከታተሉን ከልብ አድርጌ አመሰግናለሁ። እንዴት ነህ? በጉጉት ነው የምንጠብቅህ። ዲኑ አብራር ነኝ ከወናጎ ብሎናል። ከልብ አድርጌ አመሰግናለሁ። ሰላም ሰላም፣ አቀራረብህ ይመቸኛል። የአርሰናል ደጋፊ ነኝ። ምስክር ከሳውዝ አፍሪካ የላከልን ሀሳቡ ነው። ሰላም ሰላም፣ ውድ ወንድማችን እንዴት ቆየም? አዳዲስ ነገሮች ሲኖሩ ንገረን። ስለ አርሰናል እንግዲህ መረጃዎችን እንድነግረው ነው የጠየቀኝ። ከልብ አድርጌ ነው የማመሰግነው። ሰላም ሰላም፣ እንዴት አደርክ ወንድሜም? ዩናይትድ የቦርድ አመራሮች ከሚቀያየር አሰልጣኙን ለምን አይቀይርም? ቆይ መቶ አለቃ ኢታና ደጋ ነኝ ከሶማሊያ ባይደባ የላከልን ሀሳቡ ነው። ሰላም ሰላም፣ እንዴት ነህ? አርሰናል ደጋፊ ነኝ። ባሎንዶሩን ቪኒ ጁኒየር ቢያሸንፍ ደስ ይለኛል። በርታልኝ ወንድሜ። ዘውትር አድማጭ ውቤ ነኝ ከሳውዝ አፍሪካ። የዓለም ቤተሰባችን አለ፣ ከልቤ አድርጌ ነው የማመሰግነው። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም፣ CR7 ሁሌም ይለያል፣ 900 የማይታመን ጎል አስቆጥሯል ሲልም ነው የገለጸልን። ስሙን አልገለጸልንም። ውድ ወንድሜም እንዴት አመሸክ? ለሎዛ አበራ መልካም እድል እመኛለሁ። ዴክላን ራይስ ስንት ጨዋታ ነው የሚያልፈው ንገረኝ። አስር አለቃ ይስሐቅ ቦጋለ ነኝ ከሶማሊያ ብሎናል። አንድ ጨዋታ ነው የሚያልፈው፣ በሁለት ቢጫ ካርድ ስለሆነ የተሰናበተው አንድ ጨዋታ እንደሚያልፈው ነው የሚታወቀው።
ሰላም፣ በአቀራረብ በጣም ተደስቻለሁ። የሁልጊዜም የአርሰናል ደጋፊ ነኝ ብሎናል። ኢብራሂም ሙሐመድ ነው ይህንን ሀሳብ የላከልን። አቡሽ ፈለቀም የላከልን ሀሳብ አለ። ሰላም ሰላም፣ የአርሰናል ደጋፊ ነኝ፣ በርታ፣ ያንተም አድናቂ ነኝ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ቤተሰቦች፣ ተጠፋፋን፣ ስራ busy ያደርጉን ነበር። ስለ መረጃው እናመሰግናለን። ያለፉኝን ወደ ኋላ ሂጄ እሰማለሁ። በተረፈ መልካም ምሽት ይሁንላችሁ። ምንጊዜም ዩናይትድ ፍሬ ነኝ ከዱባይ ብላናለች። ከልብ አድርገን እናመሰግናለን። ሰላም ሰላም፣ እንኳን በደህና መጣህልን። ሮናልዶ የሰጠው አስተያየት የተጋነነ ነው። ብቃቱም ሳላደንቅ አላልፍም። ሰው በሰራው ያክል መደነቅ አለበት። ነገር ግን የአውሮፓ ዋንጫን ከዓለም ዋንጫ ጋር ማነጻጸር ይከብዳል። ከ200 በላይ ካሉ ሀገራት ከ20 ከማይበልጡ ሀገራት መነጻጸር የማይመስል ነገር ነው። ሰይፈዲን ነኝ ከበረሃ ምድር ሲልም ሀሳቡን ሰጥቶናል። ሰላም ሰላም፣ እንዴት ነህ? ሎዛ አበራ የኢትዮጵያው ክሪስቲያኖ ሮናልዶ እንደሆነች ለመግለጽ እፈልጋለሁ። መልካም ምኞትም እመኝላታለሁ። እና ዊሊያም ሳሊባ ገና ሁለተኛ ሳይሆን ከዓለም ምርጡና አንደኛው ተከላካይ ያደርገዋል። ችሎታው እንግዲህ አርሰናል ሌላ ሌላ ብዙ ታሪኮችን ይሰራሉ። የሁልጊዜም አድማጭ አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ፣ ሁሌም አቀራረብህ ይለያል፣ ይመች ወንድሜ ብሎኛል። ከልብ አድርጌ ነው ማመሰግነው። ሰላም ሰላም፣ እንዴት ዋልክ ፉአድ? በርታ፣ አቀራረብህ ደግሞ በጣም ማራኪ ነው ያለን ደግሞ አማኑኤል ማዴ ነው። ከልብ አድርገን ነው የምናመሰግነው። ስለምትጽፉልን ስለምትከታተሉን ከልብ አድርገን እናመሰግናችኋለን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። መልካም ቀን እንዲሆንላችሁም በአክብሮት ነው የምንመኘው።